ብዬሻለሁ።
ምንም ቪዲዮ የለውም እኮ።
ይኸውልሽ ትሰሚኛለሽ፣ እኔ ብሩክን አይደለሁም። በተለይ አንቺን ደግሞ በፍጹም አላምንሽ።
ምንም እኮ የለውም።
Password ንገሪኝ፣ ያለበለዚያ ይህንን ስልክ ውሃ ውስጥ ነው የምዘፍቅልሽ።
Delete አድርጌዋለሁ።
አንቺ እኔ መሀይም አይደለሁም። ትሰሚኛለሽ? ክፈችው ብዬሻለሁ። አንቺ ልጨነቅ።
እትዬ ስልክ በማበላሸት እኮ የሚስተካከል ነገር የለም።
እሱን ለእኔ አትነግሪኝም።
እትዬ እንደዛ ስላደረግሽ እኮ የያዝኩብሽን ቪዲዮ አታጠፊው።
አንቺ ግን እንዴት አባሽ ነው የተናነቅነው እባክሽ።
ሰው እኮ እንዲከበር መጀመሪያ ሰው ማክበር አለበት።
አንቺ ሰው አይደለሽ። እኔ ንግግር ደግሞ ለአንቺ አይሆንም። ዝም በይ እዛ። እያየሽ ነው አይደል?
ብሩክ ሁሉ ነገር አወቀ። ሜላት እየማገጠችበት መሆኑን ደረሰበት። በጣም በጩኸት ሲያፋጥጣት ነበር። ብሩኬ ምን ተፈጠረ? እባክህ ተረጋጋ፣ ተረጋጋ እያለችው ነበር። እኔ ላይ ምን ስትሰሪ ነበረ? ቅድስትና ምሳሌ ስጣያቸው የነበረው ለዚህ ነበር ለዚህ ነበረ እንዴ እያለ እያፋጠጣት ነበር። ቅድስትና ምሳሌ ትምህርት ቤት ልትወስደ ሄዳ ልታመጣ ሄዳ ነበር። ሰዓቱ ሳይደርስ ነበረ ከቤት ውጭ እያለቻት ነገር ግን ምሳሌ በጣም ከፍቷታል። እናቴ ናፈቀችኝ እያለች እያለቀሰች ነበር። ቅድስት ግራ ተጋባች። ምክንያቱም ሜላት እየጮኸችበት ነበር። ምን እየሰራሽ ነው? ስልክሽ የት ነው? አምጪልኝ እያለቻት ብሩክ የት ነው ያለች ስትላት ስልኩን ለማሰራት ወስዷል ስትል በጣም ደነገጠች። ብሩክ ስልኩን አሰርቶ ተመልሶ መጣ። ሜላት በጣም ፈራች። ወይኔ ጉዴ ያወቅ ይመስለኛል በጣም ፈርቻለሁ እያለች ለእፍራታ text እያደረገች ነበር። ብሩኬ ተረጋግቶ ልጁን ለማረጋጋት መጀመሪያ ልጁ እራቷ እንድትበላና ከእሷ ጋር ትንሽ ካወራ በኋላ ተመልሶ ወደ ሜላት መጣ ማለት ነው። እስቲ ንገረኝ ምንድን ነው በድጋሚ እኔ ላይ መጫወት ምን ምን ማለት ነው? እስቲ ንገረኝ እያለ ምንድን ነው ይሄ ቪዲዮ ተመልከች፣ እስቲ ስሚ አዳምጪ እያላት ሳፋጥጣት ነበር። በጣም ደነገጠች። ብሩኬ ብሩኬ እንደምታስበው አይደለም እመነኝ እያለችው ነበር። ነገር ግን እሱ እንዴት እኔ ላይ እንደዚህ ታደርጊያለሽ? የእውነት ታሳፍራለሽ። ይህንን ከአንቺ አልጠብቅም። ቆይ ስንቴ ነው የምትገልኝ? እያለ በቁጣና በጩኸት ነበር ሲያናግራት ነበር። ቅድስት በጣም ስጮህ ስጫጫው ሰማች። ወይኔ ጋሽ ያንን ቪዲዮ አየ ማለት ነው፣ ወይኔ አምላኬ ወይ እያለች በጣም ፈርታ ነበር።